ሰላም ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ደህና መሻችሁልኝ። ሁላችሁ አማን ነው። እኔ ስፋ ለመድኃኔዓለም ደህና ነኝ። ዛሬ ደግሞ አንዳንድ አዳዲስ ነገሮችን ይዤላችሁ መጥቻለሁ። እንደው ሮሚ እንግዲህ እንሰማለን አንፈርድም፣ እኛ እንሰማለን አንፈርዳቸውም፣ ምንም ቢሆንም ማለት ነው። ዛሬ መንፈሱ ተወግቶ ወደ ዱባይ ገብቶ ከዱባይ ወደ ሳውዲ ገብቷል ማለት ነው። እዛ ጋር ነበረ። እዛም የሚገርማችሁ አንድ ከባድ ዜና መጥቷል። እሱን ደግሞ በ live እንደተለመደው ይዤላችሁ እመጣለሁ ማለት ነው። እሱን ደግሞ ይዤላችሁ ቀርብላችኋለሁ። ያሁኑ ደግሞ የሚገርማችሁ ቤቱ share ተደርጎልኝ ገብቼ አየዋት። ያስበላል። የሚያስበላ ንዴቱም ሁኔታው ያስበላል። የሀገሬ ልጆች ምግባችሁን ብሎ ንዴቱ ነው እንደዚህ የሚያስበላ እንዴት ነው? ተናድጄ ነው የሀገሬ ልጆች እንደዚህ የሚበላላችሁ ማለት ነውና ምናምን ታምሜ ነው ያልኩት። እናንተ ተባረከ ይሁን ይበሉ ስበላ ማለት ነው። እና ባሉ ላይ ባል ላይ ባል ኦይ ያጉድ ፈላ የሀገሬ ልጆች ዘንድሮ አልተቻልንም። ሚስት ባል ላይ ባልን ማግባት ጀምራለች ማለት ነው። እኔ ግን ተው ስንላችሁ አልሰማም ስላላችሁ ማለት ነው። ባልዮ ኩዌት ድንበር ላይ ነው ያለው። ውሽምዬ ደግሞ እዛ ውስጥ ገብተዋል። ከዛ አንተ ምንድን ነው ስትባለው እኔ ጀንጃን ነኝ ያለው ሰውየው ማለት ነው ለባልዮ። ከዛ ላችሁ ትሄዶና አብራ ምን ምን ትለውና ልጁ ታረግዘዋለች። ሴቶች ስደት ላይ ወንድ ከፈለጋችሁ፣ እኔ እውነቴ ነው የምነግራችሁ፣ ወንድ ከፈለጋችሁ በጥጥብ ቀዝቃዛ ውሃ ጥብጥብ በሉ። አይ አይሆንልንም፣ በውሃ ለምን እንታጠባለን? ለምን ቀዝቃዛ ውሃ እንታጠባለን? ምግባችን አመጋገባችን ለምን እናስተካክላለን? ያለ የማይሆነው ነገሮችን መከተል አለብን ለምትሉ ከሆነ እንትና የእጅ ውስጥ የሚከተቱትን ክተቱ፣ መከልከያውን ክተቱ። እውነቴን ነው የምነግራችሁ። ምድር ላይ አምጥታችሁ ልጃችሁን ልጆቻችሁ ጋር ከምታለቅሱ ከምትሰቃዩ እንግዲህ ልጅ መውለድ ዋጋ ያስከፍላችኋል። የሀገሬ ልጆች እኔ እናታችሁን አርሳችሁ ከሆነ እኔ እናቴ ስላረስኩት ብዙ ሴቶችን ስላረስኩት ማለት ነው። እዚህም ስላረስኩ ስላየዋቸው ማለት ነው። እኔ እንደዚህ ቋንቋ ስለምችለው ግባ ጠይቃቸዋለሁ። ሆዳችን ተቀዶ አንዳንዶችን በሚጣምጥቶ ብዙ ብረት አለው። ያን ብረት በጨው ውሃ ምናምን አድርጎ ሲያስወጡ እኔ ወልጄ ባላዩም የወለዱት እንደወለድኩ ያክል ነው የምጨነቀው እኔ ማለት ነው። እንደወለዱ ያክል ያስጨንቀኛል ሳረሳቸው ማለት ነው። እኔ የሚገርማችሁ እዚህ ስንት አረስኩት ብዙ ስራ እየሰራው እኔ ያለሁት ያረስኩት ሰዎቹ በጣም ነው ሴቶቹ ማለት ነው። ስለዚህ ስላለ እኔ ሴቶቹ ምን ያህል አብራችሁ ቀራርቤ ስለማወራ ስለሚያካፍሉኝ ስለሚያወሩኝ ብዙ ነገሮችን እኔ ለራሴ ህይወቴ የሚሆንልኝ ነገሮች ስለተማርኩ እኔ ልጅ ዋጋ ያስከፍላችኋል። ልጅ መውለድ ዋጋ ያስከፍላል። ዝም ተብላችሁ አይደለም። ብዙ ነገራችሁን ወስዶ ብዙ ነገሮቻችሁ ዋጋ አስከፍለው ነው ልጃችሁን የምትወልዱት ማለት ነው። እንግዲህ ልጁ ወለደ ነው የሚያውቀው። የኛ ወልደንም ባናየው የወለዱትን ያረሳችሁ ሰዎች ታውቁታላችሁ፣ ባትወልዱ ማለት ነው። እና ምንድን ነው ልጇን ይዛ እንደምትመለከተው በኦፕሬሽን ነው የወለደችው ማለት ነው። ከዛ 800 ሪያል ተጠይቃለች። እሱን ካልከፈለች ወደ ሀገሩ እንደማትገባ ተነግሯል ማለት ነው። 200 ነው 400 ሪያል ተከፍሎላታል። እንግዲህ የሚቀሪ አሁን 600 ሪያል ይመስለኛል የቀራት። እሱን ካልከፈለች አትወጣም ተብለዋል።
ወደማይሆነው ቦታ የሚያስቀምጡበት ቦታ ተቀምጣለች። ሙቀት ነው የምነግራችሁ አልችልም። እውነቴ ነው የምነግራችሁ። ስደት ላይ ልጅ እንዳያምራችሁ፣ ስደት ላይ ሆናችሁ ልጅ እንዳያምራችሁ፣ ወድም ወረቀታችሁን አሰርታችሁ ትክክለኛ ባል ነው፣ ትክክለኛ ትዳሬ ነው፣ ትክክለኛ ለእኔ የሚሆኑ ሰው ነው ብላችሁ የሚያስታስቡ ሰው ጋር ብላችሁ ብታሰሩ የበለጠ ነው። ያ ሰው ራሱን ችሎ ያስተዳድራችኋል። አንደኛ ደግሞ አሁን አንቺ ልጄን ስጭኝ፣ ልጁን ለእናቴ እሰጣለሁ ብሏል። እንግዲህ ባል ላይ ባል፣ የሀገሬ ልጆች፣ ወንድን ወንድ ላይ ወንድ መደረብ ማለት ይሄ ነውር ነውር፣ አጸያፊ ድርጊት ነው። እኔ ወንድም እንደዚህ ባያደረገው ሴቱም እንደዛ ባያደረገው የምለውን ነገር በትክክል ዝም ብዬ አይደለም፣ የማያምርብን ነገሮች ናቸው። እንግዲህ ስለዚህ ያም ወንድ ነው፣ ይሄም ወንድ ነው፣ ያም ሴት ናት፣ እችም ሴት ናት። አንዳንድ ጊዜ ወንዶቹ ቤተሰብን ሳትተዋወቁ ወንዶቹም ችግር አለባችሁ። አገኘው ልበላ ነው ስትሉ ትበላላችሁ። እና ስታገቡ ወይስ አንድ ሴት የሆነ ነገር ቀለበት የሆነ ቃል ለማግባባት ስትፈልጉ መጀመሪያ ቤተሰብ ጋር ድረሱ። እስቲ የሀገሬ ልጆች፣ ለምንድን ነው ቤተሰብ ጋር ደርሳችሁ የማትነጋገሩት? እስኪ የቤት ቤተሰቡን አውሩ፣ ቤተሰብ ጋር ተነጋገሩ። የእሷን ቤተሰብ እወቅ፣ የእሷን ቤተሰብ አንተም የእሷን ቤተሰብ ተዋወቅ መጀመሪያ ማለት ነው። እንግዲህ ቤተሰብ ጋር ሲደርስ ይኸው ባልዮ መንገድ ላይ ነው ያለው፣ እሷ ሌላ ላይ አርግዛ ወልዳለች። እንደገና ዛሬ ይኸው ሁለቱም ወጥተው እኔ እንደዚህ ነው፣ እሷ እንደዚህ ናት፣ እኔ እንዲህ ነው፣ እሷ እንደዚህ ናት። እሷም አንደኛ ወረቀት የላትም፣ እሱ ወረቀት የለው፣ ሁሉም የላቸው። እና የሀገሬ ልጆች ከባድ ስለሆነ እራሳችሁን ጠብቁ። ሴቶች በተለይ ከዚህ ላይ ትምህርት እንድትወስዱ ነው እንጂ እኛ የምንለቅላችሁ የምንነግራችሁ ወይ ለዝና ወይም የሆነ ነገር አይደለንም። እኛ እንሰማለን፣ እኛ አንፈርድም። ሌሎቻችሁ ለትምህርታችሁ ይሆናል። ስታገቡ ከአንዱ ወይም ደግሞ አይታችሁ ምን ብላችሁ ነው ልጃችሁን እንደዚህ የሰው ፊት ለፊት ይሄ ሁሉ ሕዝብ ፊት ለፊት ልጅ ተሸክማችሁ ወጥታችሁ ልጃችሁን አሳዩ የታል ልጅ ስለምትባል ልጅ ሕፃን ልጅ ራሱ የስንት ሰው አይን ወድቆ የስንት ሰው አይን አስተናግዶ ነው እንትና የሚለው ማለት ነው። ለእናንተ ልጅ የምሳነው የሚያድግላችሁ ስንቱን የሰው ህዝብ እንግዲህ እርዳታ ከጠየቃችሁ ስንት ነው ልጁ ላይ አይኑ ላይ ወጥቶ ነው። እኔ ይሄን እናያችኋለሁ። ይሄን ነገር አስተካክሉ። አዳዲስ የሆናችሁ ቻናልን like አድርጉ፣ share ም አድርጉ፣ subscribe ን አድርጉ። በ comment ደግሞ አስተያየታችሁን አስቀምጡልኝ እላችኋለሁ። የሀገሬ ልጆች ከልብ አመሰግናችኋለሁ። ዛሬ ይዤላችሁ የመጣው ይሄ ነው። እንግዲህ እራሳችሁን ጠብቁ፣ በተለይ የስደት ላይ ያላችሁት ማለት ነው። መንፈሱ ተገለብጦ ወደዛ ሄዷል። እኔ ኩዌትም እንዳይመጣ ፈራለሁ። አሁን ደግሞ ማለት ነው ከዛ ተሽከርክሮ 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 ወደዚህ ደግሞ ተገልብጦ የኩዌትን ጉድ ደግሞ እንዳንሰማ ፈርቻለሁ። ፈጣሪን ጸሎት አድርጉ እሺ የሀገሬ ልጆች። እቺ ብቻ ናት ሰላም ያላት እስካሁን ድረስ ምንም ነገሩ ያልተሰማት ማለት ነው። እሷም ጉድ ሊኖራት ይችላል እኮ፣ ጉርጉረን ደግሞ እናወጣታለን። እስቲ እና ደህና ዋሉልኝ።